فبشرهم بعذاب أليم. يوم يحمى عليها في نار جهنم.
العزيز الحكيم. هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر متشابهات. فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله وما يعلم تأويله إلا الله. والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا إنك جامع لا ريب فيه. إن
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، يقول المولى عز وجل في محكم تنزيله: قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقل اشهدوا بأننا مسلمون። የዓለማት ጌታ አላሁ ስብሓነሁ ወተዓላ በተከበረው በታላቁ ቁርአን ውስጥ እናንተ የመጽሐፉ ባልተቤቶች ሆይ፣ በተለይም ክርስቲያኖች የሆናችሁ፣ አይሁዳውያንንም ሊጨምር ይችላል በአባባሉ፣ ኑ አንድ ወደ ሆነው ፈጣሪያችን አምልኮ እንሰባሰብ በላቸው። አንድ የሆነው አምላክን ማምለክ እውነተኛ መንገድ ነውና ወደዛ ኑ በላቸው። እሱን ልናምን እሱን ልናመልክ በሱ ላይ ማንንም ጨምረን ላናጋራበት፣ በዚህ እምነት ከጸናም በኋላ አንዳችን ከፊሉ በከፊሉ ላይ ሌላን እምነት ላያመጣ ወደ እውነተኛይቱ እምነት ኑ በላቸው ብሎ አላህ ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም ባወረደው ቁርአን ውስጥ በምዕራፍ 3 ውስጥ የሚገኝ መልእክት ነው። ቀደም ብሎ እዚህ ጋር ስናዳምጠው የነበረው ቁርአን ደግሞ በእስልምና እምነት መሰረት ማንኛውም የተቀደሰ ተግባርን ከመተግበሩ በፊት እንዲሁም ደግሞ ትልቅ ጉባኤ ከመካሄዱ በስተፊት በቁርአን ይከፈታል። ለዚህ ነው ቁርአኑን የከፈትነው። እንግዲህ እዚህ ጋር ውይይት የምናደርገው ባልደረባችን ግር እንዳይላቸው ነው። ለምን ቁርአን ከፈታችሁብን እንዳይሉ ነው ቀድሜ የምጠቁማቸው እና ስማቸውን በኋላ ራሳቸው ሊጠቅሱ ይችላሉ። ከቀሳውስቶቻችን መካከል በቅስና ይሁን በመሪጌታነት ይሁን በጵጵስና ይሁን ደረጃቸውን ራሳቸው ይናገራሉ። በዛሬው ዕለት የምናደርገው ውይይት በቀጥታ እስልምናና ክርስትና በኢስላም ሃይማኖትና በክርስትና እምነት ውስጥ ምን ይመስላል፣ ከዛ በኋላ የሰው ልጅ ምን መንገድ ነው መያዝ ያለበት፣ በዚህ ዙሪያ ላይ አንዳንድ ጥያቄዎችን እሳቸውም ከቁርአን የሚጠይቁ ከሆነ እኔም ደግሞ ከመጽሐፍ ቅዱሱ ጥያቄ ካለኝ በቀጥታ ወደዛ በመግባት ውይይት እናደርጋለን ማለት ነው። መጀመሪያ ስማቸውን ቢያስተዋውቁን እኔ ደስ ይለኛል። የእኔ ስም መሐመድ ይባላል። የእሳቸውን ስም ቢጠቁሙን አላስገድድም።
እሺ፣ እንግዲህ እኔ ስሜ ያው ቆሞስ አባ ፍቅረ ማርያም ጥላሁን እባላለሁ።
ደረጃው ቅስና ነው ወይስ?
እንግዲህ ደረጃ ሲባል የዚህ ምንኩስና ማለት ድቁና፣ ከድቁና ቁምስና፣ ከድቁና ምንኩስና፣ ከምንኩስና ቁምስና ደረጃ ላይ ነው ያለሁት። በቁምስና ደረጃ ነው ያለሁት ማለት ነው። እንግዲህ ለጠየቀኝ ጥያቄ መልሱ ይሄ ነው ስሜ ማለት ነው።
መልሱ ይሄ ነው። እሺ፣ እኔም የፈለኩት ይሄንን ያህል ብቻ ነው።
በመጀመሪያ
ሌላውን ወደ በኋላ ላይ እየሄድን በሂደት እናስተካክላለን።
እሺ
በመጀመሪያ ግን ይህን አይነትን ሰላማዊ ግንኙነት ለፈቀደልን ፈጣሪ ታላቅ ምስጋናን አቀርባለሁ። በበኩሌ አልሐምዱሊላህ ነው። ለምን በአብዛኛው ሙስሊሞችና ክርስቲያኖች እንደው እውቀቱ የሌላቸው፣ የእምነቱ ብቃት ሰርጾ ያልገባላቸው ሰዎች ትንሽ የመዘላለፍና የመናናቅ የመተቻቸት ባህሪያቶች አሉባቸው። ለእውነት እንደዚህ ራሱን ሰጥቶ የዘላለም ሕይወትን መንገድ ለማግኘት ጥረት የሚያደርግ ሰው በጣም ኢምንት ነው። ለሁለተኛ ወይም ለሶስተኛ ጊዜ እርሶን አግኝቻለሁ ማለት እችላለሁ እኔ በእንዲህ አይነት እውነትን በመፈለጉ ላይ ማለት ነው። አሁንም ነፃ ሆነን ነው ውይይቱን የምናደርገው። በቀጥታ መጽሐፍ ቅዱስን ይዘዋል፣ እኔ ደግሞ ቁርአን ይዣለሁ። ከእስልምና ሃይማኖት በማንኛውም ዘርፍ የሚጠይቁት ጥያቄ ካለ ጥያቄን ወደዛ ያንጸባርቃሉ። መልሱን እንደምችለው ያህል ለመመለስ ሞክራለሁ። ከዛ በስተፊት ግን ቸኮልክብኝ እንዳይሉኝ እንጂ እኔ አንድ ጥያቄ አለኝ።
እሺ።
ጥያቄ መጽሐፍ ቅዱስ የማን ቃል ነው? እና ቃልነቱ የማን ነው? የማን ቃል ነው ብላችሁስ ነው የምታስተምሩት? ይህንን ቅድሚያ እንደ መግቢያ አድርገው መልሱን ቢሰጡኝ።
መጽሐፍ ቅዱስ እንግዲህ ከእግዚአብሔር የወረደ የተገኘ ራሱ እግዚአብሔር እንግዲህ እውነተኛውን የሆነውን ቃል አስፍሮበት የሰጠ የራሱ ቃል ነው። የእግዚአብሔር ቃል ነው። መጽሐፍ ቅዱስ በአጠቃላይ የእግዚአብሔር ቃል ነው ብዬ ነው እንግዲህ የማምነው፣ ሌላውም የሚያምነው ማለት ነው፣ የክርስቲያኑ ማለት ነው።
ጥሩ። ይህን ጥያቄ የጠየኩበት አንድ ምክንያት አለ።
እሺ።
ያም ምንድን ነው? እኔ በእስልምና የምመራበት መጽሐፍ ቅዱስ ቁርአን ነው። ያው እዚህ ጋር ይታያል መቼም ጽሑፍ አረብኛ ስለሆነ ምናልባት ላያውቁት ይችላሉ። ይህ ቁርአን በቀጥታ ለአንድ ነብይ ነው የተሰጠው፣ ለነብዩ መሐመድ ማለት ነው። ሲሰጠው በአረብኛ በሚናገርበት ቋንቋ ነው የተሰጠው። ለነብዩ መሐመድ በአረብኛ ቋንቋ ተሰጥቶ አለይሂ ሰላቱ ወሰላም፣ ለዓለም ለሌላው ሀገር ህዝብ ግን በየቋንቋው ሌላ እንደየቋንቋው ለኢትዮጵያ ለምሳሌ በአማርኛ ተደርጎ አልተሰጠም። ራሱን የመጣው ይሄ እኛ አሁን ኢትዮጵያውያን ነው። ይሄው ይሄ መጽሐፍ ራሱ መጥቷል በአረብኛ። በዚህ ቃል መሰረት መልእክተኛው ነብዩ መሐመድ አስተምሮበታል አለይሂ ሰላቱ ወሰላም። እና ይህን መጽሐፍ ቅዱስ ለመጀመሪያ ክርስቶስ ያስተማረው በምን ቋንቋ ነው?
በመጀመሪያ ያው እንግዲህ ከመጽሐፍቶችም እንደምረዳው በአረብኛ ቋንቋ ነው።
No, ክርስቶስ ያስተማረው።
ክርስቶስ ያስተማረበት ራሱ ክርስቶስ ራሱ በዕብራይስጥኛ።
በዕብራይስጥኛ ካስተማረ ዕብራይስጥ ማለት በአሁኑ ሰዓት በእናንተ እጅ ላይ ይገኛል። ማንበብስ ትችላላችሁ። ዕብራይስጥ ግዕዝ አላልኩም፣ ዕብራይስጥ ማለት
አይገኝም።
እሺ okay። ይህ መጽሐፍ ቅዱስ ታዲያ ከምንድን ነው የተተረጎመ? አሁን የያዙት አማርኛ ነው። እኔ እዚህ ጋር እያየሁት ያለው ከግዕዝ ግዕዝ ከማን ተረጎመ?
ከግዕዝ የተተረጎመ ነው።
ዕብራይስጥ ነው ወይስ
ከአረብኛ ወደ ዕብራይስጥ አይደለም፣ ከአረብኛ ወደ ሰሃቢኛ፣ ከሰሃቢኛ ወደ ግዕዝ፣ ከግዕዝ ደግሞ አማርኛ፣ የአማርኛው በእኔ እጅ ይገኛል ማለት ነው።
ወደዚህ መጣ ማለት ነው። በጣም ጥሩ። እኔ አሁንም ጥያቄ ይቅርታ አድርጉልኝ፣ እኔም እጠየቃለሁ፣ ችግር የለውም።
እሺ።
እኔ በር አልዘጋም። ይሄ አማርኛው አሁን መጥቶ እዚህ ጋር በእጅ አለ። እንደማውቀው ከሆነ እርስዎ ኦርቶዶክስ ሃይማኖት ተከታይ ነው።
አዎ።
ይህ መጽሐፍ 15 የቀኖና መጽሐፍቶች አሉበት።
15 80 አሐዱ ይባላል።
Okay፣ ምናልባት ይቅርታ ግን መግቢያውን እስቲ ይክፈቱት ወደዚህ የብሉይ ኪዳንና የሐዲስ ኪዳን መጽሐፍት የሚለው ዝርዝር ላይ ይኸው እዚህ ጋር።
አንድ ላይ ማለት ነው። አዎ።
ይሄ ማለት የብሉይ ኪዳን መጽሐፍቶች ናቸው።
ብሉይ ኪዳን መጽሐፎች ናቸው።
39ኙ ማለት ነው።
39። አዎ።
እነዚህ 27ቱ የሐዲስ ኪዳን መጽሐፍቶች ናቸው።
አዎ።
ይህ መካከል ላይ ያለው የቀኖና ብሉይ ኪዳን ተብሎ የሚጻፈው መጽሐፍ ክርስቶስ ነው ያስተማረበት ወይስ ከየት መጥቶ ነው የተጨመረው?
ይሄ እንግዲህ ክርስቶስ ራሱ ያስተማረው ሳይሆን ሰዎች የሰሩት ስርዓት ነው።
Okay፣ ታዲያ ቅድም የእግዚአብሔር መጽሐፍ ነው ብለው ለምን ነገር?
ያው መጽሐፍ ቅዱስ ሲባል እንግዲህ እውነተኛው መጽሐፍ ቅዱስ ምናልባት ላይሆን ይችላል። ነገር ግን እውነተኛው መጽሐፍ ቅዱስ ክርስቶስ ያስተማረበት ያው መጽሐፍ ቅዱስ ተብሎ ነው የሚጠራው።
Okay፣ በብዛትነት እስቲ ስንት ናቸው ክርስቶስ ያስተማረበት? የብሉይ ማለት በቀኑ ማለት በምንድን ነው በዕብራይስጥ የተጻፈው መጽሐፍ በብዛት ደረጃ 66 ነው ተብሎ ነው ወይስ 81 ተብሎ ነው የሚታወቀው?
66 ተብሎ ነው የሚታወቀው እና አራቱ ወንጌላውያን እንደ መሰረቶች ናቸው።
መጽሐፋቸው።
አዎ።
ሌላው የሐዋርያ ጳውሎስ መልእክቶች።
እነዛ ያው ስርዓቶች ናቸው።
አመሰግናለሁ። በቃ እኔ ሌላ በዚህ ላይ በመጽሐፍ ቅዱስ ዙሪያ ያለኝን ጥያቄ አገባድጃለሁ፣ አልጨረስኩም። ግን በክፍተት ቦታ ልተውሎትና እርስዎ የሚጠይቁኝ ጥያቄ ካለ እመልሳለሁ።
እሺ።
ከዛ በስተፊት ግን ቁርአንን ከእንዲህ አይነት አመለካከት ነፃ የሚያደርገውን አንድ ጥቅስ በመጥቀስ ከቁርአን አንድ መልስ ማቅረብ እፈልጋለሁ።
እሺ።
ምናልባት ልጠየቅ አልጠየቅ አላውቅም። በኋላ ቁርአን እንዲህ ይላል፣ وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين። ይህን ቋንቋ ከየት አመጣው እንዳይሉኝ እርስዎም ግዕዝ ስለሚያነቡ ይሄ ራሱ አረብኛ ነው። በነቢዩ ሙሐመድ ላይ ዓለይሂ ሰላቱ ወሰላም ካወረድኩት ከሆነ እውነተኛ ቃል ከቁርአኑ ተጠራጣሪዎች ብትሆኑ ይላል ፈጣሪ ነው የሚለው። ተጠራጣሪዎች ብትሆኑ ቢጤውን አንዲትን እንኳን ምዕራፍ አምጡ። እንግዲህ አንድ ሰው ምን አላት እቺ ጣውላ እቺ መዝጊያ አይደለች፣ ኧረ እቺ እንኳን እቺ ሌላ ይሰራል ማለት ንቀት ነው አላ
ንቀት ነው።
ለእንዲህ አይነት ንቀት መፍትሄ ሰጣላ። እኔ ከቻላችሁ የዚህን አይነት የተናቀን እስቲ አንድ ምዕራፍ መጽሐፍ አምጡ ይላል። ይህ መባል ከተጀመረ ይህ መጽሐፍ ከወረደ ጀምሮ እስከ ዛሬ 1423 ዓመታት ተቆጠሩ። እንደ ቅድሙ እንደ ቀኖና መጽሐፍ መጨመር ቀርቶ ቀንሶ 66 ማድረግ ቀርቶ አንዲትን መስመርና አንዲትን ቃላት ሊያመጣ የቻለ ማንም ምሁር የለም። በዘመናችን ቴክኖሎጂ ወደምናውቀው ደረጃ ደርሷል። ግን የቴክኖሎጂ እውቀት ባልተቤቶች ሰዎች የዚህን ቁርአን ቢጤ ሊያመጡልን አልቻሉም። ቁርአንን በጣም ልዩና ተአምር ካሰኙት ነገሮች ውስጥ አንዱ መረጃ ይሄ ነው። ሰዎች ወይ ተቀበሉት ቁርአኑን አለ። አንቀበልም ከተባለ እንግዲህ ሁሉንም ነው እርስዎንም ይጨምራል። ተቀበሉት የተባሉ አንቀበልም። ለምን? ነብዩ መሐመድ ራሱ የጻፈው ነው። እሱ ነው የጻፈው ካላችሁ ውድቅ ነው ካላችሁ እንዲህ አይነት የተናቀን የሆነ ጽሑፍ አምጡ። ፈኢን ለም ተፍዐሉ ባታመጡ ግን አናምንም ብላችኋል። ባታመጡ ግን ወለን ተፍዐሉ ጥንትም አታደርጉትም ነገሩ አትችሉም፣ ከአቅማችሁ በላይ ነው። ፍጡር የፈጣሪን ቃል ተመሳሳይ ማምጣት ይችላል?
አይችልም።
ስለማይችል ጥንቱን ልታመጡ አትችሉም። ስለዚህ ፈተቁ ናር አለቲ ወቁዱሃ الناس والحجارة أعدت للكافرين የሰው ልጅና ድንጋይ ማቀጣጠያ የሆነችውን የገሃነምን እሳት ተጠንቀቁ ይላል። ተጠንቀቁ ነው የሚለው። የገሃነም እሳት ማለት በጣም ከባድ የሆነ አስከፊ የሆነ እሳት ነው። ማቀጣጠያው ነዳጅ አይደለም፣ ካርቶን አይደለም፣ ሰውና ድንጋይ ማለት ነው። ይህ ቁርአኑ ከኋላውም ይሁን ከፊቱ ሐሰት እንደሌለበት መመስከሪያ ቃል ነው። በአረብኛ ወርዷል። ይኸው ዛሬ በአረብኛ እናነበዋለን። ትርጉም በአማርኛ አለ፣ ትርጉም በእንግሊዝኛ አለ፣ ትርጉም በጣሊያን፣ ፈረንሳይኛ፣ በተለያዩ ቋንቋዎች በሱዳንኛ፣ በሶማሊኛ ተተርጉሟል። ትርጉሞች ግጭት ቢያመጡ ማስተካከያችን ማን ነው? ይህ አረብኛው ቃል ነው። ይህ መጽሐፍ ቅዱስ ከእንግሊዝኛው መጽሐፍ ቅዱስ ከ New World Translation ጋር ወይም ደግሞ American Standard Version ጋር ግጭት ቢያመጣ የአማርኛው ማለት ነው ማን ነው የሚዳኘው? ዳኛው ማን ነው?
መጽሐፍ ቅዱስን የሚዳኝ እንግዲህ ሰው
ይሄ ከእንግሊዝኛው ትርጉም ጋር ቢጋጭ በጥቅስ ደረጃ ግጭት ቢያመጣ ተርጓሚ ይጠየቃል።
ተርጓሚ ነው። ተርጓሚ ሞቶ ተሆነማ ያው እንግዲህ ይሄ ሰው ያጣመመው ነው ማለት ነው።
ሞቶ ከሆነ በጣም ጥሩ።
ሰው አጣሞ የተረጎመው ነው። ስለዚህ ያጣሞት ሰውየው ሞቷልና የግድ ያሉት ደግሞ ማስተካከል አለባቸው።
በምን መረጃ ያስተካክላሉ?
መረጃው እንግዲህ መጀመሪያ ያ መጽሐፍ ቅዱስ ከየት መጣ የሚለው ጥያቄ ቅድም ጠይቀኸኛል። ስለዚህ ከየት መጣ? ከእግዚአብሔር አይደል? ከእግዚአብሔር መጣ። ይህንን ቃል ያጣመመውን ደግሞ እንግዲህ ሌላው ያኛውን ዋናው መጽሐፍ ቅዱስ ያለበትን ቦታ ፈልጎ ትክክለኛውን ከዛ ያንን ማስተካከል አለባቸው ብዬ ነው።
እሺ ጥሩ ነው። እናንተ አሁን በቤተ ክርስቲያን ደረጃ ይህ መጽሐፍ ቅዱስ ታስተምራላችሁ።
አዎ።
ስታስተምሩ ክርስቶስ ያስተማረው በዕብራይስጥ ነው።
በዕብራይስጥ ነው፣ በአማርኛ ነው፣ በግዕዝም አለ።
እናንተ ጋር ያለው በአማርኛ ነው፣ በግዕዝም ይኖራል። አሁን የሚቀጥለው generation ተተካኪው ትውልድ ግዕዙን ባይጠቀምና ይሄን አማርኛ ብቻ ቢጠቀም ከምን ተገኘ፣ ይሄንን ከምን አገኘ ነው፣ ከምን ተረጎም ነው ብላችሁ ነው የምታስተምሩት? እሺ አሁን የያዛችሁት እርሶም የያዙት ይሄንን ነው። ይሄ ከምን ተገኘ? ይህንን ያስገኘው መጽሐፍ ጥንታዊ መጽሐፍ ማን ነው? ዕብራይስጥ የለም ተብሏል። አሁን ማንም ሊያነበው አልቻለም። በሀገራችን ውስጥም የለም። ከምን አይነት መልእክት ተተረጎመ? ለምሳሌ አማርኛ ትርጉም ቅዱስ ቁርአን አለ፣ ይሄ አረብኛ አለ። ይሄ ትርጉም ከየት ነው የመጣው? ማን ተረጎመው ቢባል ምሁራን ተረጎሙት። ከምን? ከአረብኛው ቀጥታ ወደዚህ። ይህ አረብኛ ደግሞ በዓለም ላይ ለሚገኙ ሙስሊሞች መሪ መጽሐፍ ነው። ልዩ የሚያደርገው ይሄ ነው። ስለዚህ በመጽሐፍ ቅዱሱ አካሄድና በቁርአኑ አካሄድ መሰረት ምንጮችን እንፈልግ ከተባለ በቂ መረጃ የምናገኘው በየትኛው? ስለዚህ ይህንን አሁኑኑ መልስ ስጡኝ አይደለም፣ ግን ለግንዛቤ እንድትይዙት ነው የምፈልገው ማለት ነው።
ወደ ሌላ ጥያቄ ከመግባቴ በፊት ጥያቄ ካለው እኔ ደግሞ ተራ እሰጣለሁ፣ ከእስልምና ማለት ነው።
ጥያቄ ማለቴ መጀመሪያ መጽሐፍ ቅዱስ ሁሉ የመጣው ከአረብኛ ነው አንተ እንደምትለኝ ከሆነ?
መጽሐፍ ቅዱስ ሁሉ ሳይሆን ቅዱስ ቁርአን በአረብኛ ነው። ነብዩ መሐመድ ቋንቋቸው አረብኛ ነው።
አረብኛ ነው።
በአረብኛ ስለሆነ ቃልን በአረብኛ አወረደ አላህ በቁርአን በአንደበታቸው ላይ አወረደው። ከዛ በኋላ ወደ ጽሁፍ በቃ እንጂ ልባቸው ላይ ነው ቁርአኑ የወረደው።
አዎ።
አላ ቀልቢከ ሊተኩነ ሚነል ሙንዚሪን ነው የሚለው። በልብህ ላይ ቁርአኑን አወረደው እንደ ቀድሞ ነቢያት ህዝብን ከጥመት ይመለስ ዘንድ ታስጠነቅቅበት ዘንድ ነው የወረደው ነው የሚለው። ወማ ኑርሲሉ ልሙርሰሊነ ኢላ ቢሊሳኒ ቀውሚሂ፣ ነቢያቶችን እኮ በህዝቦቻቸው በሚናገሩት ቋንቋ ሊያስተምሩ እንጂ ምልከው በሌላ ቋንቋ አልልክም ነው የሚለው አላህ። በዛ መሰረት በአረብኛ ወርዶልናል ቁርአኑ። ለንባብም ለተግባርም ለማንኛውም ለእምነትም በዚሁ እንጠቀማለን። ለማያውቁ ሰዎች ግን አማርኛ እንፈልጋለን ለሚሉ ተተርጉሟል አለ። ይህ መጽሐፍ ቅዱስ ግን ጥንት ዕብራይስጥ፣ አሁን ግን አማርኛ ሆኖ ተገኝቷል። ወደ አማርኛ የተረጎመው ማን ነው? ከምን ተረጎሙት? የተተረጎመበት ዋናው ማስተሩ ዕብራይስጥ የት አለ ነው የኔ ዋናው ጥያቄ።
እሺ ባጭሩ ልመልስልህና አሁን ግልጽ ሆኖልኛል። ማለት እንዴት መሰለህ፣ አንዳንድ መጽሐፍቶች አሁን በሃይማኖት ውስጥ በክርስትና ሃይማኖት ውስጥ ማለት ነው ሳነብ በግል ማንኛውም መጽሐፍ ሰዎች መሰረት የጣሉት ነው። ግን መጽሐፍ ቅዱስ ይህ መጽሐፍ ቅዱስ ከአረብኛ ቋንቋ ወደ አማርኛ፣ ወደ ግዕዝ፣ ከግዕዝ ደግሞ ወደ ሳብኛ፣ ከሳብኛ ወደ አማርኛ ተተረጎመ ነው የሚለው። አሁን ዞሮ ዞሮ መሰረቱ አረብኛ ነው የሚለውን ትክክል ነው ብዬ አምናለሁ።
ለነገሩ ትክክል ነው። መጽሐፍ ቅዱስ በአረብኛ አለ።
አለ።
እንደውም የ1879 የቁም ጽሁፍ መጽሐፍ ቅዱስ 66ቱን አይተህ ከሆነ ማቴዎስ፣ ሉቃስ እና ዮሐንስ ውስጥ ክርስቶስን በመስጊዳቸው አስተማረ። መስጊድ ማለት አረብኛ ቋንቋ ነው። አሁን ያንን ደግሞ በዚህኛው ላይ አምጥተው ምን አደረጉ? ምን ተብሎ ተለውጧል? በምኩራባቸው አስተማረ የተባለው። ጠይቄያለሁ እኔ የተለያዩ ምሁራንን፣ ለምንድን ነው እሱ ወደ ምኩራብ የተቀየረው ስል መስጊድም ምኩራብም አንድ ነው የተባለው።
አንድ ነው እሱ። ምኩራብ ማለት ያው የተለየ እንትን ማለት ነው። ምንም ለውጥ የለውም።
ግን ዛሬ በሀገራችን ውስጥ ያላችሁ ያው የሃይማኖት መሪዎችም ሆናችሁ ሌላው ክርስቲያኑ ግን መስጊድ ብሎ በእምነቱ ከተናገረ መስጊድ የሙስሊም ነው። ግልጽ ማለት ይታወቃል።
አዎ።
ስለዚህ የዚህን ልዩነት ከወዲሁ እንድናየው ነው የፈለኩት። ለዚህ ነው የቅድሟን ጥያቄ ያመጣሁት ማለት ነው። አሁን ሌላ ጥያቄ ከእስልምና ውስጥ ግር የሚለው ጥያቄ ካለ፣ ከሌለ እኔ ሌሎች ጥያቄዎች አሉ፣ ግን ብትጠየቅ ደስ ይለኛል።
አይ ጥያቄ ብትጠይቀኝ ጥሩ ነው።
ካለ እሺ፣ ከሌለ ጥያቄ እኔ የምጠይቀው ጥያቄ አለ።
ካለ ብትጠይቀኝ። እሺ።
መጽሐፍ